ይፈርዳል ይዋጋልም ይላል። እንግዲህ በአማርኛውም ቋንቋ ፈረሰኛን በፈረሱ ስም መጥራት የተለመደ ነው። መጋላ ፈረስ ያለውን ሰው አባ መጋል፣ ጥቁር ፈረስ ያለውን አባ ጉራቻ፣ ነጭ ፈረስ ያለውን ደግሞ አባ ሻሾ የሚለው አጠራር የተለመደ ነው። በአድዋ ላይ ከፍተኛ የጀግንነት ጀብዱ የፈጸሙ ፈረሰኞችን ስንመለከት ሁሉም በፈረሶቻቸው ስም የሚታወቁ ናቸው። ዛሬ ግን ስለነዚህ ፈረሰኞች ላወራችሁ አይደለም። አንድ ታላቅ ፈረሰኛ አለ። እርሱም ዮሐንስ በራእዩ ላይ ያየው በአምባ ላይ ወይም በነጭ ፈረስ ላይ የተቀመጠ ታማኝና እውነተኛ የሚባል በጽድቅ የሚፈርድ የሚዋጋ መድኃኒታችን ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁን። ዛሬ የደብረ ዘይት ሳምንት ብላ ቅድስት ቤተ ክርስቲያናችን በሰየመችው ዕለት የመድኃኒታችን የኢየሱስ ክርስቶስን ዳግም መምጣት እናስባለን። ዳግም በሚመጣበት ጊዜ ደግሞ ሁላችሁም ተዘጋጅታችሁ ኑሩ በተባለው መሰረት በዝግጅት የንስሐን ፍሬ ገንዘብ በማድረግ ልንጠብቀው እንደሚገባ ቤተክርስቲያን በጥብቅ የምታሳስብበት ሳምንት ነው። እናም መድኃኒታችን ኢየሱስ ክርስቶስ ሲመጣ ይላል ዮሐንስ በራእዩ ላይ በነጭ ፈረስ ላይ ተቀምጦ አየሁት ይላል። ምን ለማድረግ ነው የሚመጣው? ለፍርድ። የተቀመጠበት ደግሞ ማን ነው ካላችሁ ታማኝ እርሱ ብቻ ስለሆነ ኢየሱስ ክርስቶስ ነው። እውነተኛ የተባለ የእውነት ሁሉ ምንጭ የሆነው እርሱ ኢየሱስ ክርስቶስ ብቻ ነው። ስለዚህ በዕለተ ምጽአቱ በነጭ ፈረስ ላይ ተቀምጦ እንደሚመጣ ወንጌላዊ ዮሐንስ መመልከቱ ምን ያሳየናል? በተለይም ነጭ ፈረስ ምን ያሳያል፣ ምን ያስረዳናል የሚለውን ነገር እንመልከት። ሶስት ነገሮች። አንደኛ በኃይልና በስልጣን እንደሚገለጥ ያሳያል። ከዚህ በኋላ የሚቀበለው ጠዋቶ መከራ የለም። ከዚህ በኋላ መስቀል የለም። ከዚህ በኋላ ማንባት የለም። ከዚህ በኋላ መድማት የለም። ከዚህ በኋላ ጭንቅና ስቃይ ስለ ሰው ልጆች የተቀበላቸው አይደገሙም። አንድ ጊዜ የተሰራው የማዳን ስራ ሁሉንም ዓለም ከእርሱ ከአባቱና ከመንፈሱ ጋር አስታርቋልና ከዚህ በኋላ ያለ የማስታረቅ ምልጃ አገልግሎት ሳይሆን በኃይልና በስልጣን የሚገለጥበት ነው። ይሄን ሲያረጋግጥ ራእይ 1:7 ላይ በደመና ይመጣል፣ ዓይኖች ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ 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 ይላሉ። ከኔ ጋር ናችሁ ሁላችሁ? ያዩታል። የበደለኞች ዓይን ሁሉ ያየዋል። የኃጢአተኞች ዓይን ሁሉ ያየዋል። ፍትህን ያዛነፈ ሁሉ ያየዋል። ግፍን የሰራ ሁሉ ያየዋል። የዘረኝነትን እንክርዳድ የዘራ ሁሉ ያየዋል፣ ያየዋል። ክፋትን የሰራ ዓይን ሁሉ ያየዋል። ዓይኖች ሁሉ ያዩታል። የምድርም ወገኖች ሁሉ ይላል ስለ እርሱ ዋይ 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 ይላሉ። ነገር ግን የማይጠቅም ዋይታ። ስለ እርሱ ብዙ ይጮኻሉ፣ የማይጠቅም ጩኸት። ስለ እርሱ ብዙ ያዝናሉ። ስለኛ የተሰቀለው ብለው ቢያዝኑ በዛ ሰዓት ትርጉም የለውም። መስቀሉን አስቦ መሸከም ትርጉም ያለው አሁን ነው። መከራውን መሸከም ትርጉም ያለው አሁን ነው። ተጋድሎው ትርጉም ያለው አሁን ነው። ለዚህ ነው ቅዳሴ ላይ በዚያን ጊዜ ለቅሶ ይሆናል፣ ነገር ግን የማይጠቅም ለቅሶ ነው። በዚያን ጊዜ ዋይታ ይሆናል፣ ነገር ግን የማይጠቅም ዋይታ ነው። በዚያን ጊዜ ሐዘን ይሆናል፣ ነገር ግን የማይጠቅም ሐዘን ነው። ወገኖች በስጋዊ ስሜታችን ተውጠናል እኮ። በፍርዱ ሰዓት የሚሆነውን ነገር እኮ አሻግረን መመልከት አልቻለን። እኛ በምድር ላይ ስለደረሱብን ጠዋቶ መከራዎች ነው የምናስበው። ከዚህ በላይ በነፍስም በስጋም የምንቀጣበት የፍርድ ቀን አለ። እርሱ ፊት ለፊት የምንፋጠጥበት፣ የወጉት ሁሉ እርሱን የሚያዩበት። አያቸው ሁሉ ነገር ይቀራል ብለን የምናስብ ከሆነ ተሳስራል። በኃይልና በስልጣን ይገለጣል። ያጠፋን በሙሉ የበደልን በሙሉ የተሳሳትን በሙሉ፣ ንስሐ ያልገባን በሙሉ፣ በጽድቅ መንገድ ያልሄድን በሙሉ፣ ግፈኞች በሙሉ፣ አድመኞች በሙሉ፣ ዘረኞች በሙሉ፣ ውሸታሞች በሙሉ፣ አስመሳዮች በሙሉ
እናየዋለን። በእውነት እንዲህ ሆኖ እርሱን ከማየት አምላካችን እግዚአብሔር ይሰውረን።
በንስሐ ተመልሰን የምንመለከተው ያድርገን። ሁለተኛ፣ በአምባ ላይ ፈረስ ላይ
ሆኖ መታየቱ ጻድቅነቱን ያሳያል። አንደኛ ቆሮንቶስ 1:30 ላይ ጥበብና ጽድቅ ቅድስና ቤዛነትን ከእርሱ ነው ይላል።
ጥበብና ጽድቅ
ከእርሱ ነው።
ከዚህ በላይ የምንፈልገው ጽድቅ፣ ከዚህ በላይ የምንፈልገው እውነት፣ ከዚህ በላይ የምንፈልገው ቅንነት የለም። የጽድቅ ሁሉ ምንጭ ከሕገ መንግስቱም በላይ እርሱ ነው። ከምናከብራቸው አዋጆችን በላይ እርሱ ነው። ከምናከብራቸው የእድር ሕጎችን በላይ እርሱ ነው። ከምናከብራቸው የፍትህ ተቋማትን በላይ እርሱ ነው። እሱ ጻድቅ ነው። በዚህ ምክንያት በአምባ ላይ ፈረስ ላይ ሆኖ አየሁት።
በእርሱ ፊት ሁሉም ራቁቱን ይቀርባል፣ የሚደበቅ የሚሸፈን የለም።
በልብስ የሚሸፈን የለም። በአንደበት ቅብጠት የሚሸፈን ማንነት የለም። በማስመሰል የምንሸውደው ነገር የለም። ያለ ምስክር ያለ ማስረጃ እርሱ ሁላችንንም ራቁታችንን ያየናል።
አካላችንን ብቻ መሰላችሁ?
ወደ አእምሯችን የውስጠኛው ክፍል ገብቶ ያየናል። ወደ ልቦናችን የውስጠኛው ክፍል ገብቶ፣ ወደ ስሜታችን የውስጠኛው ክፍል ገብቶ
እንዲህ ብለን አስበን እናውቃለን? መንበሩ ፊት ለፊት ስንደፋ
እንዲህ ብለን አስበን እናውቃለን? በዚህ ህብረት ውስጥ ስናመልክ እግዚአብሔር አእምሯችንን፣ እግዚአብሔር ልቦናችንን፣ እግዚአብሔር ስሜታችንን ሰርስሮ የሚያውቅ አምላክ መሆኑን
ሁሌም ማሰብ ያስፈልጋል። ሌላ በአምባ ላይ ፈረስ ላይ ተቀምጦ መታየቱ ፍጻሜን ያሳያል። እርሱም ዮሐንስ 19:30 ላይ ተፈጸመ ብሎ ተናግሯል።
ተፈጸመ። አሁን መከራ የለም፣ አሁን ስቃይ የለም። በኃይልና በስልጣን በድጋሚ ለሁላችንም ይገለጣል። ስለዚህ ፍጻሜን ያሳያል። መከራው ብቻ አይደለም፣ የይቅርታ ዘመንም ይፈጸማል። እንደፈለግነው የምንበድልበት ዘመን አይኖርም። እንደምንፈልገው የምንዘልበት ዘመን ያበቃለታል። የፈለግነውን ነገር አድርገን ያለ ተጠያቂነት የምንጋልብበት ዘመን ያበቃለታል። የተጠያቂነት ዘመን ይመጣል አባቶች። ስለዚህ ትዳራችንን በአግባቡ፣ አባገዳዎች፣ የማህበረሰብ መሪዎች
ማህበረሰቡን በአግባቡ መምራት ያስፈልጋል። የተጠያቂነት ዘመን አለ።
ካህናት ንስሐ ልጆቻችሁን በአግባቡ መምራት
ያስፈልጋል።
የሀገር መሪዎች፣ ባለስልጣናት ህዝቡን በመልካም አስተዳደር ማስተዳደር ያስፈልጋል። ለምን?
የተጠያቂነት ዘመን አለ።
የኔና የእናንተ ውበት
የሚያባራበት፣
የኔና የእናንተ ስልጣን የሚያበቃበት፣ የኔና የእናንተ ገንዘብ ዋጋ የሚያጣበት፣ የኔና የእናንተ ውበት እንደ ቅጠል የሚረግፍበት ዘመን ይመጣል። በዚያ ዘመን ተዘጋጅቶ ከእርሱ ፊት ለፊት ለመቅረብ እንዴት ማሰብ እንዳለብን የሚያስጠነቅቀን ኃያል ቀን፣ ኃያል ሳምንት ነው። ሌላኛው የምናየው ይሄው ወንጌላዊ ዮሐንስ በራእዩ ላይ ለዚህ ለአባ ሻሾን የሰጣቸውን ስያሜዎች ነው። አንደኛው የታመነ ይለዋል። ራእይ ዮሐንስ ምዕራፍ 1 ቁጥር 5 ላይ ከታመነው ምስክር ከኢየሱስ ክርስቶስ ጸጋና ሰላም
ከእናንተ ጋር ይሁን ይላል። እርሱ ስለ አባቱ የታመነ ምስክር ነው።
እርሱ ስለ መንፈሱ
የታመነ ምስክር ነው።
እርሱ
ስለ ዘላለማዊ ሕይወት የታመነ ምስክር ነው።
እርሱ የሚጠቅመንን ነገር ስለ መንገር የታመነ ምስክር ነው። እርሱ ለሰው ልጆች ምን እንደሚያስፈልጋቸው ለመንገር
ስጋን ለብሶ እኮ የሚያውቅ ምስክር ነው እኮ።
እኛን እኮ ሲያውቀን እኮ በላላዊ አይደለም። ከስጋችን ስጋን የተዋሃደ ምስክር ነው። ከነፍሳችን ነፍስን የተዋሃደ ምስክር ነው። ምን መሆን እንደምንችል፣
በእርሱ ቸርነት ወደ ጽድቅ ሕይወት መምጣት እንደምንችል የሚያሳይ ምስክር ነው።
መስቀልን ተሸክሞ ማሸነፍ እንደሚቻል የሚነግረን ምስክር ነው። በመንፈስ መመራት እንደሚገባ የሚያስረዳን ምስክር ነው።
ለሁላችንም አርአያና ምሳሌ የሚሆነን ምስክር ክርስቶስ ፍለጋውን ትከተሉ ዘንድ ምሳሌውን ትቶላችሁ ሄዷል ይላል። ክብር ለእግዚአብሔር ይሁን። ስለዚህ ፍለጋውን እንከተል። በተግባር ምስክር የሆነውን እርሱን እንምሰለው። በመኖር ምስክር የሆነውን እርሱን እንምሰለው። ሌላ እውነተኛ ይለዋል። ዮሐንስ 14:6 ላይ እውነትም መንገድም ሕይወትም እኔ ነኝ። እኔም ይሄን ምስክር እውነተኛ ይለዋል፣ ሐቀኛ ይለዋል። የእውነት ሁሉ ምንጭ እርሱ ነው፣ ማንም አይደለም። ስለዚህ እርሱን እንከተለው፣ ሰዎችን አይደለም፣ ቡድኖችን አይደለም፣ ግለሰቦችን አይደለም፣ የሆኑ የተደራጁ አካላትን አይደለም። እውነተኛው እርሱና እርሱ ብቻ ነው። ወገኖቼ ሌላ ምስክርነት መስማት አያስፈልግም። ሌላ ማተታ አያስፈልግም። ሌሎችም ቃላት አያስፈልጉንም። ይሄን እውነተኛ ምስክር ግን እንከተለው። አባ ሻሾ እውነትም እውነተኛ፣ ሁሉም ገልጦ የሚያውቅ እውነተኛ፣ ለፍርድ የማይቸገር እውነተኛ፣ እንክርዳዱን ከስንዴ አበጥሮ የሚለይ እውነተኛ፣ ጸራዊ ዘንተ ገብረ፣ ጠላት ይሄን አደረገ እስከ መከር ድረስ ጠብቁ ያለ ለፍርድ ጉዳዮችን እያዘጋጀ ያለ እውነተኛ ዳኛ። ሶስተኛ ነጥብ፣ ይህ አባ ሻሾ የተባለው የእግዚአብሔር ልጅ ኢየሱስ ክርስቶስ የእግዚአብሔር ቃል ይለዋል ቁጥር 13 ላይ። አዎ፣ ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። እና ይሄ አባ ሻሾ አልፋና ኦሜጋ ነው ማለት ነው። ይሄ አባ ሻሾ መጀመሪያና መጨረሻ ነው ማለት ነው። ይሄ አባ ሻሾ የሚያምንበት ቢሞት እንኳ ሕያው ይሆናል ብሎ የተናገረን ነው። ይሄ አባ ሻሾ ዓለማት ከመፈጠራቸው በፊት ከአባቱ ከአብ ጋር በእኩልነት የነበረ ነው። ዓለማትን አሳልፎ የሚኖር ነው ማለት ነው። አራተኛ፣ የነገሥታት ንጉሥ የጌቶች ጌታ ይለዋል። አያችሁ፣ እርሱ ብቻውን ንጉሥ ነው። ብዙ ነገሥታት ሊኖሩ ይችላሉ። እነዚህን ሁሉ የሚበልጠው ንጉሥ እርሱ ነው። ለንጉሥ ደግሞ ፍርድ ይገባዋል። ለንጉሥ ደግሞ ስልጣን ይገባዋል። ለንጉሥ ደግሞ ፍትህን ማስፈን ይገባዋል። ለንጉሥ ደግሞ ወንጀለኛን ከንጹሑ መለየት ይገባዋል። እውነተኛ ዳኛ፣ ኮናኔ በጽድቅ የተባለለት ዳኛ፣ ፈታሔ በርትዕ የተባለለት እውነተኛ ዳኛ እርሱ ነው። አንደኛ ጢሞቴዎስ 6:15 ላይ ብቻውን የሆነ ገዢ ይላል። ክብር ለእግዚአብሔር ይሁን። ብቻውን ያላንዳች አጋዥ ብቻውን ንጉሥ ጌታ ሲለው የነገስታት ንጉሥና የጌቶች ጌታ ይላል። እና አባ ሻሾ ወደ እኔና ወደ እናንተ ሲመጣ ብቻውን አይመጣም። ሙሽራው እንዴት ብቻውን ይመጣል? ሚዜዎቹ አብረውት ይመጣሉ። አጃቢዎቹ አብረውት ይመጣሉ። ቅዱስ ሚካኤል መለከቱን ይነፋል። በአንደኛ ተሰሎንቄ 4:16 ላይ በተገለጸው መሰረት ነፍሳት ከያሉበት ተሰብስበው ለፍርድ እርሱ ፊት ለፊት ይቀርባሉ። አባ ሻሾ በነገደ መላእክቱ ታጅቦ ሲመጣ ምድር እንዴት ትሆን የምትቀበለው? ያኔ ሲጠመቅ ራሱ እኮ ዮርዳኖስ የሸሸችው እኮ ነው። ያኔ እኮ በምድር ላይ ሲመላለስ እኮ ማዕበላትን ሲገስጽ የነበረ ነው። አሁን ደግሞ በሙሉ ኃይልና ስልጣን ሲመጣ አይደል ነገደ መላእክት አንድ መላእክ እንኳን እንዴት መሬትን እንደሚያናውጥ በማቴዎስ 28 ላይ ተረድታችኋል። አሁን እኮ ከነገደ መላእክቱ ጋር ነው እኮ የሚመጣው። ሰማይና ምድር ይገለባበጣሉ። በእርግጠኝነት ምድር ቁና ትተነፍሳለች። ዋይታ ይበዛል፣ ሰቆቃ ይበዛል፣ ጭንቀት ይበዛል፣ እንባ ይበዛል፣ መደናገጥ ይበዛል፣ ግራ መጋባት ይበዛል። እባካችሁ አሁን ተዘጋጅተን እንኑር፣ እነዚህ ሁሉ ነገሮች ከመሆናቸው በፊት። እናም ባሻሾ ሙሽሪት ቤተክርስቲያንን ለመሰብሰብ ነው የሚመጣው። እርሷ የእርሱ ሙሽሪት ሆና በንጽህና ታትማ በቅድስና አሸብርቃ ትጠብቀዋለች። ምን እያደረገች? በተጋድሎ እያሸበረቀች፣ በጾምና በጸሎት በስግደት እያሸበረቀች፣ በመንፈሳዊ ሕይወት እያሸበረቀች አያችሁ። ኤፌሶን 5:13 ላይ የእግዚአብሔርን ጦር ዕቃ ልበሱ በተባለው መሰረት የጦሩን ዕቃ ጸሎቱን፣ የጦሩን ዕቃ ተጋድሎውን፣ የጦሩን ዕቃ ጾሙን፣ የጦሩን ዕቃ ትሩፋቱን፣ የጦሩን ዕቃ የዋህነትን፣ ራስን መግዛትን፣ የጦሩን ዕቃ መልካም ነገሮችን ለብሰን ኢየሱስ ክርስቶስን እንጠብቀው። እኛ እኮ የክርስቶስ ሙሽራ ነን እኮ፣ እንደፈለግነው እኮ መዝለል አንችልም። ሙሽራ አለን ምንታመንለት። እኛ እንደፈለግነው ማመንዘር አንችልም። ይህ ሙሽራ በሚስቱ የሚቀና ሙሽራ ነው። ማናት? ቤተ ክርስቲያን ናት ባለቤቱ። ማህበራችን ናት ባለቤቱ። ህብረታችን ናት ሙሽሪቱ። ባካችሁ እንደ ሙሽሪት ቤተ ክርስቲያን አካልነታችን ሁሌም ስለዚህ ቅድስና እንጨነቅ፣ ስለዚህ ውበት እንጨነቅ። ሙሽራው ምን ይለኝ ይሆን? አለባበሴ ላያምር ይችል ይሆን? አነጋገሬ ላያምር ይችል ይሆን? አኗኗሬ ላያምር ይችል ይሆን? ልቤ ውስጤ ላያምር ይችል ይሆን? ድርጊቴ ላያምር ይችል ይሆን ብሎ እኮ ራስን ሁል ጊዜ መሞገትና ንስሐ መግባት ያስፈልጋል። ለዚህ ነው እንግዲህ ሐዋርያው ቅዱስ፣ ይቅርታ፣ ወንጌላዊው ቅዱስ ዮሐንስ በሰማይ ያሉ ጭፍሮች በአምባላዮች ፈረስ ተቀምጠው ይከተሉት ነበር ብሎ ቁጥር 14 ላይ የሚናገረው። እናም ሐዋርያው ቅዱስ ጳውሎስ እንዳለው በአንደኛ ቆሮንቶስ 11:1 ላይ በተጻፈው መሰረት እርሱ ክርስቶስን እንደመሰለው ሁሉ ቅድስት ቤተ ክርስቲያንም ነጭ ማንነት ደምቃ፣ ብሩህ ማንነት ይዛ፣ በመልካም ማንነት አሸብርቃ ተውባ ልጠብቀው ይገባል። ይሄን ደግሞ ቤተ ክርስቲያን እንድታደርግ እኛ የቤተ ክርስቲያን አካላት የሆንን በንስሐ እየተመላለስን፣ በሥጋ ወደሙ እየታጠርን፣ በመልካም ምግባር በትሩፋት እየኖርን በአምባላይ ፈረስ ተቀምጦ የሚመጣውን ሙሽራችንን ኢየሱስ ክርስቶስን ልንጠብቀው ይገባል። አባ ሻሾ። ወስብሐት ለእግዚአብሔር።
Ididiyaadha galanni keenya, ulfina isaatiif kaanee hundi keenya.